አምላካችን በዚህ በቅዱስ ዮሐንስ ላይ አድሮ እስከ ሞት ድረስ የታመንህ ሁን የሕይወትንም አክሊል እሰጥሃለሁ ብሎ የተናገረውን ሐሳብ መለኮታዊ ምስጢር እንረዳለንና ለአባቶቻችን ለሐዋርያት ምስጢሩን የገለጸ ለእኛም ይገለጽልን። ይህንን ቃል ከኔ ጋር በሉት። እስከ ሞት ድረስ የሰማችሁን የሰማችሁን እስከ ሞት ድረስ አልሰማችሁም። ይህንን ቃል ተናገሩ ምለው ቢያንስ ቃሉ በቀላሉ ከውስጣችን እንዳይጠፋ እንደው እንዳንዘነጋው በውስጣችን እንዲመላለስ በልቡናችን ተስሎ እንዲኖር ስለሆነ እስከ ሞት ድረስ የታመንህ ሁን የሕይወትንም አክሊል እሰጥሃለሁ። በክርስትና ሕይወት ውስጥ የተቀበልነው አደራ አለ። ወንዶች ይበቃቸዋል። ወንዶች በ40 ቀናችን፣ ሴቶች በ80 ቀናችን የሥላሴን ልጅነት በአደራ ተቀብለናል። ያንን በአደራ የተቀበልነውን ክርስትና እስከ ሞት ድረስ የታመንን እንድንሆን መጽሐፍ ቅዱስ በዚህ ልክ ይነግረናል። ይህንን እስከ ሞት ድረስ የታመንን ለመሆን ደግሞ በቤተ ክርስቲያናችን የምናከብራቸው በስማቸው ጽላት ተቀርጾ የምንሰበሰብባቸው ለመሰብሰባችን ምክንያት የሆኑ አማላጆች፣ አስታራቂዎች የምንላቸው ቅዱሳን ጻድቃን ሰማዕታት አብነት ይሆኑናል። ቅዱስ ጳውሎስ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ እንዳለው፣ በትዕግስት ያለፉትን በመከራ የጸኑትን አስቡ እንዳለው ሁሉ እነሱን እናስባለንና ከምናስባቸው መካከል አንዱ ደግሞ ዛሬ ለመሰባሰባችን ምክንያት የሆነን የሰማዕታት አለቃ ገባሬ ተአምር ኮከበ ክብር የተሰኘ ሰማዕቱ ቅዱስ ጊዮርጊስ ነው። ክብርና ምስጋና ለስሙ ይሁን። ይህ ሰማዕትና ቅዱስ የተገኘው በፋርስ ውስጥ ልዳ በምትባል መንደር ነው። አባቱ ዞሮንቶስ ይባላል። ታሪኩ ሙሉን አልናገርም። በነገራችን አባቱ ዞሮንቶስ፣ እናቱ ደግሞ ቴዎብስታ ትባላለች። እና ከነዚህ ከደጋግ ሰዎች የተወለደ ነው። 10 ዓመት ሲሞላው አባቱ ሞተበት። አባቱ ሲሞት በዚያ ሀገር ላይ ሹም የነበረ ሰው ይህንን ቅዱስ ጊዮርጊስን ወሰደና አሳደገው። ሲያሳድገው ውትድርና እያሰለጠነ እያስተማረ ነው። ምን እያስተማረ? ውትድርና እያስተማረ። ያ ውትድርና የሚያስተምረው ሹም እጅግ ደግ ነበረ። ምን ነበረ? እጅግ ደግ ነበርና ደግነትንም እያስተማረ ሃይማኖተኛ ነበር። ሃይማኖትን እያስተማረ አሳደገው። 10 ዓመት አሳደገውና 20 ዓመት ሲሞላው ቆንጆ ልጅ ነበረችው። ይችን ልጅ ያግባ ብሎ ሀብቴንም ይውረስ፣ በሀብቴ ላይ ይሰልጥን፣ ቤቴን ይውሰድ፣ ስልጣኔንም ይያዝ አለና ከዚያች ልጅ ሊያጋባው ፈለገ። እግዚአብሔር ግን ቅዱስ ጊዮርጊስን የመረጠው አግብቶ እንዲኖር ሳይሆን በሃይማኖቱ ጸንቶ ታምራትን እያደረገ ያላመኑ አላውያንን ኢአማንያንን እንዲያሳምን ስለሆነ የፈለገው የዚያን ሊያጋባው ያለውን የሹሙን ነፍስ እግዚአብሔር ወሰደ። ያኛው ሊያጋባው የነበረው የቆንጆ ሴት ልጅ አባት ሞተ። ከዚያ በኋላ ቅዱስ ጊዮርጊስ ሐዘኑን ከጨረሰ በኋላ ቤሩት ወደምትባል ሀገር ሄደ። በዚያች ሀገር ላይም ብዙ ተአምር አድርጓል። ይህንን ታሪክ ሙሉን አልናገርም ብያለሁ። ከዚያ ቤሩት ውስጥ ከቆየ በኋላ ያን ደራጎን የተባለውን በዘንዶ አድሮ ይመለክ የነበረውን ጣዖት ሰይጣን ዲያብሎስ ካጠፋ በኋላ ወደ ሀገሩ ሲመለስ ዱድያኖስ የተባለ ንጉሥ ጣዖት አቁሞ ለጣዖቱ ሲሰግድ ሲያሰግድ ይመለከታል። ማ የተባለ ንጉሥ አልኳችሁ? ዱድያኖስ የተባለ ሃይማኖት የሌለው እግዚአብሔርን የማይፈራ ሰውንም የማያፍር ጣዖት በአደባባይ አቁሞ ለጣዖቱ ይሰግዳል፣ ሕዝቡንም ስገዱ ይላል። ባለስልጣን ነውና በስልጣኑ ተመክቶ ይህንን ሲያደርግ ሰማዕቱ ቅዱስ ጊዮርጊስ ይመለከታል።
ይህንን ሲያይ ሕዝቡን እንዳይሰግዱ ደግሞ እሱ ያስተምራል። ይህ ጣዖት ነው፣ ይህ ኃላፊ ነው፣ ተሰባሪ ነው። የማይሰበረው የማያልፈው እግዚአብሔር ነው የእኛ አምላክ፣ ለእሱ ነው መስገድ የሚገባን ይላል። ይህንን ንጉሱ ይሰማል። ንጉሱ ሲሰማ ተቆጣ። ባለስልጣን ነውና እሱን እንደፈለገው ማድረግ ስለሚችል እንዴት እንዲህ ህዝቡን ታሳምጻለህ ማለት ጀመረ። ዱዲያኖስ ለጣዖቱ የሚሰግድ ህዝቡንም ለጣዖቱ እንዲሰግዱ የሚያደርግም ከእሱ ጋር 70 ነገስታት አሉ ይላል። እነዚያ 70 ነገስታትም ለጣዖቱ ይሰግዳሉ፣ ህዝቡንም ያሰግዳሉ። በዚህ መሃል ቅዱስ ጊዮርጊስን እንዲያሰቃዩት ትእዛዝ ተሰጠ። ምን እንዲሉት? እንዲያሰቃዩ። ለምን ለጣዖት ለምን አልሰገድክም ብለው፣ ዛሬም ለምን ለኔ አልታዘዝክም ብለው መከራ በሰው ላይ የሚያመጡ ሰዎች አሉ። በእውነት በሃይማኖት ምክንያት የሚመጣ መከራ ግን በረከት ነው የሚያመጣው፣ ሰማዕትነት ነው። ቅዱስ ጊዮርጊስን ያሰቃዩት ጀመር። ትእዛዝ መጣ። ለ7 ዓመት ያህል ሰው ከሚያስበው በላይ ከአእምሯችን በላይ በሆነ ስቃይ አሰቃዩት። በዚህ ውስጥ ቅዱስ ጊዮርጊስ 3 ጊዜ ሞቷል። ስንት ጊዜ ሞቷል? 3 ጊዜ ሞቷል። የሶስተኛውን ሞት ልንገራችሁ፣ በዓላችንም እሱን ስለሚያመለክት ማለት ነው። ሶስተኛውን ሞት ሲሞት ቅዱስ ጊዮርጊስ እየተደበደበ እየተገደለ እየተሰነጠቀ እየተነሳ ሲያስቸግራቸው በሶስተኛው ዱዲያኖስ የተባለው ንጉሥ ምን አደረገ? ስጋውን ክትፍትፍ አድርገው ጠባብሰው አቃጥለው አመድ አድርገው ያንን አመድ ደብረ ይድራስ በተባለ ቦታ እንዲበትኑት አደረገ። ምን እንዲሉት? እንዲበትኑት። ምኑን? ስጋውን አመድ ሆኗል፣ አቃጥለውታል። ተመልከቱ። ይህ ሶስተኛው ሞት። ሁለተኛውን አንደኛውን እንዳልዘረዝረው ሰዓት አይበቃንም ብያለሁ። ይህ ሶስተኛው ሞት በደብረ ይድራስ ያ የተቃጠለው አመድ የሆነው የቅዱስ ጊዮርጊስ ስጋ አጥንት በዚያ በደብረ ይድራስ ላይ እንዲበተን ተደረገ። ከመጸበል ዘነፋስ ዘረውዎ ደብረ ይድራስ፣ እንደ ትቢያ በደብረ ይድራስ ዘሩት በተኑት እንዳለው ቅዱስ ያሬድ በዚያ ላይ ወስደው በተኑት። ደብረ ይድራስ ማለት ምድረ በዳ ምንም የሌለበት ተራራ ነው። በዚያ ላይ ወስደው በተኑት። ሲበትኑት የቅዱስ ጊዮርጊስ ስጋና አጥንት ደም ትቢያ ሆኗል። ያ ትቢያ ያረፈበት አፈሩ፣ ቅጠሉ፣ ድንጋዩ ሁሉ ኦ ሰማዕቱ ለክርስቶስ ቅዱስ ጊዮርጊስ እያሉ መናገር ጀመሩ። የእግዚአብሔር ሰማዕት የእግዚአብሔር ምስክር ቅዱስ ጊዮርጊስ ሆይ እያሉ ማመስገን ጀመሩ። ክብርና ምስጋና ለስሙ ይሁን። ያ ትቢያ ያረፈበት ቅጠሉ መናገር ጀመረ። ድንጋዩ መመስከር ጀመረ። አፈሩ ሁሉ ይናገር ጀመረ። ከዚያ በኋላ መጽአ ቃል እምሰማይ ዘይብል ሰማዕት መስተጋድል ይላል። ከሰማይ ቃል መጣ፣ ሰማዕትና መስተጋድል ቅዱስ ጊዮርጊስ ሆይ የሚል ጽና ይላል። ጽና፣ ታገስ ማለት ነው። የዛሬው በዓል ጽና ጊዮርጊስ ነው የሚባለው። ምንድን ነው የሚባለው? ጽና ጽና የሚል ቃል መጣ። ወአክሞሰሰ በሰላም ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ፣ የክርስቶስ ምስክሩ ሰማዕቱ የሆነ ቅዱስ ጊዮርጊስ በሰላም ፈገግ እያለ ያ ትቢያ የነበረው አመድ የነበረው ተበትኖ የነበረው ተሰበሰበና ጊዮርጊስ ሆኖ ተነሳ። ያ በትነውት የነበሩት ደግሞ በታኞቹ አራት ናቸው። ልክ ቅዱስ ጊዮርጊስ ከዚያ ከተበተነበት ተነሳና በእግዚአብሔር ተአምር ተነስቶ ወደ እነሱ እየሮጠ መጣ። ጠብቁኝ ጠብቁኝ አላቸው። ደነገጡ። አመድ ሆኖ በትነውታል። ልብ በሉ። ደነገጡ። እንዴ አመድ ሆነ በትነን አልነበረም? አዎ በትናችሁ ነበር፣ እግዚአብሔር ግን አስነሳኝ አለ። ክብርና ምስጋና ለስሙ ይሁን። ማን አስነሳኝ አለ? እግዚአብሔር አስነሳኝ። ሰው የበተናችሁ እግዚአብሔር ይሰበስባችኋል። ሰው የናቃችሁ እግዚአብሔር ያከብራችኋል። ጽኑ፣ ታገሱ። የእኛ አምላክ የተበተኑትን የሚሰበስብ የጠፉትን የሚፈልግ የወደቀውን የሚያነሳ ነው። እንደ ሰዎችማ ወድቀን ነበረ፣ እንደ ጠላትማ ጠፍተን ነበረ። እንደ እግዚአብሔር ግን አለን ዛሬምና የሚያኖረን አምላክ ስሙ የተመሰገነ ይሁን። ከዚያ በኋላ ጠብቁኝ አላችሁ። እንዴት ተነሳ? አምላኬ የማመልከው አምላክ ክርስቶስ አስነሳኝ፣ አዳነኝ። እኛም በአንተ አምላክ እናምናለን አሉ። አመኑ፣ አጠመቃቸው። ከዚያው ካለበት ጋር ውሃን አመንጭቶ ጸበላትን አድርጎ በዮሐንስ ምክንያት ጥምቀትን እንዲጠመቁ ተደረገ። ከዚህ በኋላ ነው 3 ጊዜ ሞቶ ከተነሳ በኋላ ነው ቅዱስ ጊዮርጊስ በአራተኛው ነው የመጨረሻ እረፍቱ የሆነው። ይህም የእግዚአብሔር ፈቃድ ሆኖ ነው። ወጣቶች ሆነው ሰማዕታት ከሆኑት መካከል አንዱ ቅዱስ ጊዮርጊስ ነው። በ20 ዓመቱ ስለ ሃይማኖቱ መስበክ የጀመረው፣ በመሰረቱ ከተወለደ ጊዜ ጀምሮ ቅዱስ ጊዮርጊስ ሃይማኖቱን ሰባኪ ነው። በይበልጥ ግን ከዚያ ካደገበት ቤት ወጥቶ እግዚአብሔርን ብቻ ብሎ እሱም ብቻ ተከትሎ ስለ ሃይማኖቱ የሰበከው ለ7 ዓመት በ20 ዓመቱ ጀምሮ ነው። በጥቅሉ 27 ዓመት ቆይቷል። ከዛ በኋላ ነው እረፍት ያደረገው ቅዱስ ጊዮርጊስ። እንግዲህ በሕይወት ዘመኑ ሁሉ ይህ ሁሉ መከራ ሲደርስበት በእውነቱ እነ ንጉሥ ዱዲያኖስ ማሰቃየት እስኪሰለቹ ድረስ በእውነት የእሱ መሰቃየት ለእነሱ ስቃይ ይሆናቸዋል ተመልሶ። የሚገርም እንዲህ እያሰቃዩት ደክመው እስኪደክሙ እስኪሰለቹ ድረስ ቅዱስ ጊዮርጊስ ቢያሰቃዩትም ሃይማኖቱን ግን አልለወጠም። እነሱ ሐሳቡን ሃይማኖቱን እንዲለውጥ ነው። በጣም የሚገርመው አሰቃይተው አሰቃይተው አልመለስ አልለወጥ ሲላቸው የመንግስቴን እኩሌታ ልስጥ፣ ወርቅ ገንዘብ ልስጥ ማለት ጀመረ ዱዲያኖስ። ያንተ ወርቅና ብር ለእኔ አይጠቅመኝም፣ ለእኔ ምን አይለኝም፣ አይጠቅመኝም፣ ለእኔ የሚጠቅመኝ አምላኬ ነው አለ። ወርቅና ገንዘብ ብርና የመንግስት ስልጣንን ትቼው ነው የወጣሁታል። ዛሬ ሃይማኖታቸውን ለስልጣን ብለው የሚቀይሩ፣ ለገንዘብ ብለው በሰው ላይ ክፉ የሚያደርጉ አሉ። ወገኖች ልቡና ይስጥልን እግዚአብሔር። ቅዱስ ጊዮርጊስ እስከ መጨረሻው ድረስ የታመነ ሆነ። የክብር አክሊል የሕይወት አክሊል ተሰጠው። እስከ ሞት ድረስ ምን ያልክ ሁን፣ ምን ያልክ የታመነ ሁን እንዳለው እግዚአብሔር ቅዱስ ጊዮርጊስ የታመነ ሆኖ እኛም የታመንን እንድንሆን እግዚአብሔር ይርዳን። እስከ ሞት ድረስ የታመነ ሆኖ የሕይወት አክሊልን የክብርን አክሊል ተቀዳጅቶ ዛሬ ለእኛ አማላጅ ጠባቂ ሆኖ ተሰጥቶናልና እሱን የሰጠን አምላካችን ስሙ የተመሰገነ ይሁን። ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ የሚባል፣ ኢትዮጵያን የሚጠብቅ፣ ለሰላሟ ዘብ የሚቆም ሰማዕት ነውና ይህንን ሰማዕት አማላጃችን፣ አባታችን፣ ጠባቂያችን አድርጎ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ከብዙ በጥቂቱ የተሰበሰብንበት የበዓላችን ምክንያት ምስጢር በጣም ባጭሩ ይህንን ይመስላል። ያስተማረን አምላካችን ስሙ የተመሰገነ ይሁን።